ደውል።
ጳጉሜ 3 ቀን የቅዱሳን ሐዋርያት በዓል ነው። የታላቁ መልአክ የቅዱስ ሩፋኤል በዓል ነው። በዚህ ዕለት የዘነመው ዘመናም የበረከት ጸበል የፈውስ ስለሆነም ምዕመናን ከጳጉሜ 1 ጀምረው ወደ የተለያዩ ታምራት የተከናወነባቸው ጸበሎች ወይም በተፈጥሮ የተገኙ ውሃዎች በመሄድ የተባረኩ ዕለታት በመሆናቸው በእነዚህ ዕለታት እየሄዱ እየተጠመቁ እየታጠቡ አዲሱን ዘመን ለመቀበል ራሳቸውን የሚያዘጋጁበት፣ ራሳቸውን የሚያነጹበት፣ የሚጠመቁበት፣ በዛ ጊዜ የዘነበውም ዝናብ ሕሙማንን የሚፈውስ የሩፋኤል ዕለት የዘነበውን ዝናብ እናቶቻችን ዕቃቸውን ወደ ውጭ በማውጣት የዘነበውን ዝናብ በጸበል መልክ ወይም በሌላው ጊዜ ድርሳናትን፣ ገድላትን፣ ብሉያትን፣ አዲሳትን ጸልየው ውሃውን የሕይወት ውሃ ብለው እንደሚፈወሱበት ሁሉ ይህም የዘነበው ዝናብ የሕይወት ውሃ ነው ብለው አምነው ወደ ቡሃቃቸው ወይም ወደሚያወኩበት ዕቃ የሚጨምሩበት ጳጉሜን የበረከት የድህነት ሰባቱ ሰማያት የሚከፈትባት ርኅወተ ሰማይ ተብላ የምትነገር የተባረከች፣ ይሄ ማለት በሰማይ መከፈትና መዘጋት ኖሮበት ሳይሆን ያልታየ ምስጢር የሚታይባት፣ የሰው ልጅ አስራተ ጾሙ፣ አስራተ ጸሎቱ፣ አስራተ ምጽዋቱ ቅድመ እግዚአብሔር የሚደርስባት፣ ከዓመት እስከ ዓመት የጸለይነው ጸሎት የሰዋነው መስዋዕት ወደ እግዚአብሔር የሰራነውና ያልሰራነውን አስበን የምናቀርብበት፣ የሰራነውን ለዚህ ጊዜና ሰዓት ለዚህ ሰዓት አድርሰህ ይህን እንድንሰራ ስለፈቀድክልን እናመሰግናለን የምንልበት፣ ለሚመጣው ያልሰራነውን ለመስራት የምናቅድበት የዓመቱ መጀመሪያ በማለት ጳጉሜን ሊቃውንቱ ይናገራሉ። የዓመቱ መጀመሪያ ማለት ለሚመጣው ዓመት መጀመሪያ፣ ላለፈው ዓመት መጨረሻ መሸጋገሪያ ድልድይ ማለት ነውና ካለማወቅ የተነሳ ሰዎቹ ጳጉሜን አታስፈልግም ሊሉ ይችላሉ። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የኢትዮጵያ ሊቃውንት ግን ዝም ብለው ሳይሆን ከፈጣሪያቸው ያገኙት አቆጣጠርና ስሌት እንጂ በዘፈቀደ የመጣች ስላልሆነች መጽሐፈ ሄኖክን ሌሎቹን መጽሐፍት በሚገባ ቢያነቡ በማለት እመክራለሁ። ወይም ሊቃውንቱን ቢጠይቁ። አያስፈልግም የሚሉት አውሮፓውያንን እነሱ ከተማ ሲገነባ ንጉሥ ሲነግስ መነሻ ይዘው የሚቆጥሩትን እንደ ስልጣኔ ቆጥረውት ያን ተከትለው ዝም ብለው ባይነዱ ሊቃውንትን መጽሐፍትን ቢያነቡ ሊቃውንትን ቢጠይቁ በማለት እመክራለሁ።
አባታችን በጣም በጣም ከስሩ አንስተው በጣም በቂ ብዙዎች ጥያቄ የሚነሳበት ጥያቄ የፈጠረባቸው ነገር ነውና በቂ አድርገው ስለመለሱልን እግዚአብሔር ያክብርልን። እና በዚህ ወር ደግሞ ቤተክርስቲያናችን ምን የሚታሰብበት ወር ነው?
አሁን እንደተናገርኩት አንደኛ ሰማያት የሚከፈቱበት ማለት ያልታየ ምስጢር የሚታይበት ርኅወተ ሰማይ ሰማያት የሚከፈቱበት ልዩ ምስጢር የሚከናወንበት ብለናል። ከዚህ ጋር ተያይዞ ነገረ ምጽአት የሚወሳበት የክርስቶስ ዳግም መምጣት የሰው ልጅ በዚህ ዓለም የሰጠውን ዘመንና ጊዜ ተጠቅሞ የሰራው ስራ የሚመዘንበት ወደዚህ ዓለም መጥቶ ለሁሉም እንደየስራው የሚከፍልበት የሚታወስበት ጊዜ ምጽአት። ለምሳሌ መጀመሪያ ወደዚህ ዓለም እንደሚመጣ ትንቢት ተነግሮ በስጋ ማርያም የማይወሰነው ተወስኖ ረቂቁ ገዝፎ ያለ ዘርአ ብእሲ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ስግው ቃል ከሶስቱ ቅዱስ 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 ተብለው ከሚመሰገኑት ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ በተለየ አካሉ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደሚመጣ ተነግሮ ነበረ። በስጋ ማርያም መጥቶ ተገልጾ በምድር ላይ ተመላልሶ ወንጌልን አስተምሮ የሰውነትን ስራ ፈጽሞ በትንሳኤው ትንሳኤያችንን በእርገቱ እርገታችንን አስተምሮን ነግሮን ወንጌልን ሕግና ስርዓትን ሰርቶልን አርጓል። ሲያርግ ግን ዳግመኛ እንደሚመጣም አስተምሮናል፣ ነግሮናል። በእርገቱ ጊዜ በዛ ተሰብስበው ላሉት ቅዱሳን መላእክት ነጫጭ ለብሰው እሱ ሲያርግ ለነበሩት አሸቅበው ሲመለከቱ ይህ ሲያርግ ያያችሁት ዳግም ሲመጣ ታዩታላችሁ፣ ይመጣል ብለው ለነሱም አብስረዋል። እና ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አስተምሮዋ የክርስቶስን ወደዚህ ዓለም መጀመሪያ መምጣት እንደገና ዳግም ምጽአት ማለት ሁለተኛ መምጣት ዳግመኛ ወደዚህ ዓለም መጥቶ ለሰው ልጅ እንደየስራው የሚከፍልበት መልካም የሰራ የመልካም ስራውን ውጤት የሚያገኝበት፣ ክፉ የሰራ ደግሞ የክፋቱን ውጤት ፍርድ ወይም ቅጣት የሚያገኝበት እንዳለ ቤተክርስቲያናችን ከሌሎቹ ጊዜያት በበለጠ ነገረ ምጽአትን የምታስተምርበት ዕለት ነው ማለት ነው። ጳጉሜን ከሌሎቹ ጊዜያት በተሻለ ነገረ ምጽአት የሚነገርባት የተባረከች የተቀደሰች ወር ነው የሚላት እንደውም ማለት ነው።
እና ከጳጉሜ ውስጥ ደግሞ ጳጉሜ 3 ያው ለየት ተደርጎም ይከበራል። እስቲ ስለሱ ደግሞ ስለ ጳጉሜ 3።
አንደኛ እንደ አጠቃላይ ጳጉሜን አሁን 5 እና 6 7 በየጊዜያቱ እንዳልናቸው እነዚህ የተባረኩ ዕለታት ነገረ ምጽአትን የምናስብበት የምናዘክርበት እንደሆነ ሁሉ ጳጉሜ 3 ቀን የቅዱሳን ሐዋርያት በዓል ነው። የታላቁ መልአክ የቅዱስ ሩፋኤል በዓል ነው። በዚህ ዕለት የዘነበው ዘመናም የበረከት ጸበል የፈውስ ስለሆነም ምዕመናን ከጳጉሜ 1 ጀምረው ወደ የተለያዩ ታምራት የተከናወነባቸው ጸበሎች ወይም በተፈጥሮ የተገኙ ውሃዎች በመሄድ የተባረኩ ዕለታት በመሆናቸው በእነዚህ ዕለታት እየሄዱ እየተጠመቁ እየታጠቡ አዲሱን ዘመን ለመቀበል ራሳቸውን የሚያዘጋጁበት፣ ራሳቸውን የሚያነጹበት፣ የሚጠመቁበት በዛ ጊዜ የዘነበውም ዝናብ ሕሙማንን የሚፈውስ ከሌሎቹ በተለየ መልኩ የሩፋኤል ዕለት የዘነበውን ዝናብ እናቶቻችን ዕቃቸውን ወደ ውጭ በማውጣት የዘነበውን ዝናብ በጸበል መልክ ወይም በሌላው ጊዜ ድርሳናትን፣ ገድላትን፣ ብሉያትን፣ አዲሳትን ጸልየው ውሃውን የሕይወት ውሃ ብለው እንደሚፈወሱበት ሁሉ ይህም የዘነበው ዝናብ የሕይወት ውሃ ነው ብለው አምነው ወደ ቡሃቃቸው ወይም ወደሚያወኩበት ዕቃ የሚጨምሩበት ጸበሉን በዕቃ አስቀምጠው የሚጠጡበት የሚፈወሱበት ልዩ የበረከት የቅዱስ ሩፋኤል በዓል የሚታሰብበት ቅዱስ ሩፋኤልንም ያሰበ በብርሃን ሰረገላ ቅዱስ ሩፋኤል የሚያሳርግበት ቃል ኪዳን የተቀበለበት ልዩ ልዩ ቀን ነገረ ምጽአት የቅዱስ ሩፋኤል ብቻ ሳይሆን የቅዱሳን ሐዋርያት የ99ኙ ነገደ መላእክት በዓል የሚታሰብበት ነገረ ምጽአት የክርስቶስ መምጣት የሚታሰብበት የተለያየ ክብር ታላቁ ካህነ ሳሌም ጿሚ ተሐራሚ የነበረው በኢየሩሳሌም በጎልጎታ ይኖር የነበረው የባህታዊ መልከ ጼዴቅን በዓል የሚታሰብበት ንጉሠ ሳሌም ኢየሩሳሌምን የሰላም ከተማ እንድትባል መሰረት የጣለው የመልከ ጼዴቅም መታሰቢያ የሚደረግበት የታላቁ ካህን ንጉሥ ነቢይ ዕለት ስለሆነ ታላቅ የበረከት ዕለት ነው። ጳጉሜ 3 ቀንም አጠቃላይ እንዳጠቃላይ ጳጉሜ 3 ቀን የበረከት ወር ነው ማለት ነው፣ ወይም ዕለታት ናቸው።
ደውል።